ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ የ YouTube channel አድማጭ ቤተሰቦችም፣ እነሆ ለሰዓቱ የተመራረጡ አጫጭር ሰበር መረጃዎችን ይዤ ወደ እናንተ መጥቻለሁ። በዚህ መረጃ ጊዜ ከምታደምጧቸው በርከት ያሉ ሰበር ሀገራዊ መረጃዎች መካከልም የመንግስት ኮሚኒኬሽን ተጠሪው ዶክተር ለገሰ ቱሉ በትላንትናው ዕለት በፋና ቴሌቪዥን ስለታፈኑ ጋዜጠኞች የሰጡት ምላሽ ብዙዎችን አስቆጣም። ለመሆኑ የመንግስት ኮሚኒኬሽን ተጠሪው ዶክተር ለገሰ ቱሉ ከፋና ብሮድካስቲንግ ኮርፖሬሽን ጋር በነበራቸው ቆይታ ምን ምን ነጥቦችን አነሱ? ታዳምጡታላችሁም። በሌላ በኩል ደግሞ ተመልካቾቼ በአርበኛ ዘመነ ካሴ ላይ ተጨማሪ ኃይል መሰማራቱ ተሰማም። አርበኛ ዘመነ ካሴን ለማደን ሄደው የነበሩ በርካታ የኮማንዶ አባላት የዘመንን ፋኖ መቀላቀላቸው እየተነገረ ነው። ነገሩ እጅግ ውስብስብ ሆኗል። በአሁኑ ሰዓት ላይ በአቸፈርም እጅግ ሰፊ የሆነ ስምሪት መሰጠቱን ለማወቅ ተችሏል። አንድ የአቸፈር ተወላጅ የባህር ዳር ከተማ ፖሊስም ዘመነ ካሴ ያለበትን ለመጠቆም በስለላ መልኩ ወደ ቀዬው መግባቱን ለማወቅ ተችሏል። በአጠቃላይ ከአርበኛ ዘመነ ካሴ ቀዬ እየተሰማ ያለው መረጃ ምንድን ነው? ታዳምጡታላችሁም። በሌላ መረጃ ደግሞ ዶክተር በድሉ ዋቅጅራም ህዝባችን እየተደረገ ስላለው ድርድር በይፋ የማወቅ መብት አለው ሲሉ ተናገሩ። ከሰሞኑን በወያኔና እንዲሁም ደግሞ በአብይ አህመድ አስተዳደር መካከል እየተደረገ ስላለው ድብቅ ድርድር የተናገሩት ዶክተር በድሉ ዋቅጅራም ይሄ ድርድር ይፋ ሊሆን ይገባል፣ ህዝቡም የማወቅ መብት አለው ሲል በአቋም ተናግሯል። ነገሩ ምንድን ነው? ታዳምጡታላችሁም። በሀገረ እስራኤል ታላቅ የተቃውሞ ሰልፍ እየተደረገ ነው። ሰልፉስ ምን ይመስላል? አጭር መረጃ የማጋራችሁ ይሆናል። የ YouTube ቻናሌን subscribe እያደረጋችሁ የደወል ምልክቷን ስትጫኑ እነዚህና በርከት ያሉ ሀገራዊና ዓለም አቀፋዊ መረጃዎችን ታደምጣላችሁ። እስከ ፍጻሜው ድረስ አብረን እንቆይም። የመንግስት ኮሚኒኬሽን ተጠሪው ዶክተር ለገሰ ቱሉ ከፋና ብሮድካስቲንግ ጋር በነበራቸው ቆይታ ያስተላለፉት መልእክት ቁጣን ቀሰቀሰ። የመንግስት ኮሚኒኬሽን ተጠሪው ዶክተር ለገሰ ቱሉ ከፋና ቴሌቪዥን ጋር በነበራቸው ቆይታ ሰሞኑን በህግ ማስከበር ሽፋን ስለ ጋዜጠኞች አፈናና ስለ ፕሬስ ነጻነት አዋጁ በመንግስት መጣስ ከጋዜጠኛ ዳዊት መስፍን ለቀረበላቸው ጥያቄ አነጋጋሪ ምላሽ ሰጥተዋል። ፍጹም ከእውነት በራቀ የታሰረ አንድም ጋዜጠኛ የለም የሚል ምላሽ ሰጥተዋል። እሳቸው ይህንን ይበሉ እንጂ ዓለም አቀፍ ሚዲያዎች ኢትዮጵያ ውስጥ በግል ሚዲያ የሚሰሩ ጋዜጠኞች መታፈንና ቀጣይ መሳሰቢ መሆኑን ከመግለጽ አልተቆጠቡም። ሌላ ከተናገሩት ውስጥ ፍጹም ውሸት የሆነው የአማራ ክልል ህግ እያስከበረ ያለው የአማራ ሚሊሻን ተጠቅሞ ነው ማለት የተናገሩት ነው ሲሉ በርካቶች እየወቀሷቸው ይገኛሉ። አክሎም ዶክተር ለገሰ ቱሉ ጋዜጠኞችን በሙሉ አክቲቪስቶች ናቸው፣ ፖለቲከኞች ናቸው፣ አንድም ጋዜጠኛ አላፈንኩም ሲል መናገራቸው በበርካቶች ዘንድ ቁጣን እንደቀሰቀሰ ነው የመረጃ ምንጮቻችን የገለጹትም። ከዚህ ጉዳይ ጋር በተገናኘ የታሰሩት በሙሉ ጋዜጠኛ ሳይሆኑ አክቲቪስትና ፖለቲከኞች ናቸው ያሉት ለገሰ ቱሉም ህግ ይከበር ብሎ የጠየቀ ህዝብ ነው፣ ህዝብን አወይተናል ሲሉ መናገራቸው በበርካቶች ዘንድ ቁጣን መቀስቀሱ ነው የታወቀው። በተለያዩ የአማራ ክልል ከተሞች የተለያዩ ህዝባዊ ቢደረጉም አብዛኛው ህዝብ ግን ፋኖን ትጥቅ ማስፈታት የለባቸውም፣ አማራ ፖለቲከኞች ነጻነት ስጧቸው ሲሉ መንግስትን ሲሞግቱ እንደነበረ የሚታወስ ጉዳይ ነው። የተከበራችሁ ተመልካቾች፣ በሌላ በኩል ደግሞ ከባህር ዳር ታፍኖ ንፋስ መውጫ ጎንደር የተወሰዱ እስረኞች የተደበደቡ መሆናቸውን ቤተሰቦቻቸው ተናገሩም። አገዛዙ በፋኖ ላይ የከፈተውን የማሰር ዘመቻ ተከትሎ በባህር ዳር ታፍኖ ከቆዩ በኋላ ወደ ደቡብ ጎንደር ጋይንት ንፋስ መውጫ የተወሰዱ የግፍ እስረኞች ለፌዴራል ፖሊስ ተላልፎ ተሰጥቷል። ከትላንትና ግንቦት 24 ቀን 2014 ዓ.ም ጀምሮ እየጠበቋቸው የሚገኙ ፖሊሶች መካከል በርካቶቹ ኦሮምኛ ተናጋሪዎች መሆናቸውን የእስረኞች ቤተሰቦች ይናገራሉ። ቤተሰቦች እስረኞችን ለመጠየቅ ከባህር ዳር ተነስቶ በርካታ ኪሎ ሜትሮችን አቋርጦ ንፋስ መውጫ ቢገኙም ጥያቄውን ተከልክለዋል። እስረኞቹ በፖሊስ የተደበደቡ መሆን የተናገሩት ቤተሰቦቻቸው አንድም እስረኛ እንዳይጠይቅ መከልከሉንም ጨምሮ መግለጻቸው ተሰምቷል። የሰብአዊ መብት ተሟጋቾች እንዲሁም ደግሞ ዓለም አቀፍ የመብት ተሟጋቾች በዚህ ጉዳይ ላይ ጣልቃ እንዲገቡና በተለይም ኢሰመኮና ኢሰመጉን ጨምሮ በርካታ መንግስታዊ ያልሆኑት ተቋማት በጉዳዩ ላይ ጣልቃ እንዲገቡና መረጃውን ይፋ እንዲያደርጉ እየተጠየቁ ይገኛሉ። ተከበራችሁ ተመልካቾቻችን፣ በሌላ በኩል ደግሞ በዛሬው ዕለት በሀገረ እስራኤል በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ከባድ የተቃውሞ ሰልፍ እየተደረገ ነው። በሀገር እስራኤል በርካታ አማራዎች የታደሙበት ይሄ የተቃውሞ ሰልፍ እኔም ፋኖ ነኝ፣ መንግስት ፋኖችን እየገደለ ነው ሲሉ በይፋ ተቃውሟቸውን አሰምተዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለመምራት አይመጥኑም ያሉት እስራኤላውያን ኢትዮጵያውያኖች በአሁኑ ሰዓት ላይ የተቃውሞ ሰልፋቸውን አጠናቀው በሰላም የተበተኑ ሲሆን፣ በዚህ የተቃውሞ ሰልፍ ላይ በፋኖ ላይ የተጀመሩ ትጥቅ የማስፈታትና የግድያ ዘመቻ፣ በአማራ ፖለቲከኞች ላይ የተጀመሩ እስርና አፈና እንዲቆምም በብርቱ መጠየቃቸው ነው የመረጃ ምንጮቻችን የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር የድርድሩ አካል አድርጎ እየሰራበት የሚገኘው ፋኖን የማጥፋት ዘመቻ አሁንም ተጠናክሮ መቀጠሉን በርካቶች ይገልጻሉ። ከዚህ ጉዳይ ጋር በተገናኘ ድርድሩን በተመለከተ ዶክተር በድሉ ዋቅጅራ ዝምታቸውን ሰበሩም። ህዝብ ስለ ሀገሩ የሚደረግ ድርድር መኖሩንና የድርድሩን ታላሚ ግብ የማወቅ መብት አለው ሲሉ ዶክተር በድሉ ዋቅጅራ ገልጿል። ሀገራችን ከውስጥም ይሁን ከውጭ ጦርነት ሲገጥማት መንግስት ለህዝብ ጥሪ ያደርጋል። ህዝብ ወታደር ሆኖ ይዋጋል፣ ደጀን ሆኖ ሰራዊትን ይደግፋል። ጦርነቱ አልቆ ይኸውም ሳያልቅ ድርድር ሲባል ግን ህዝብ የማወቅ መብቱ ይነፈጋል ሲል ዶክተር በድሉ ዋቅጅራ የአብይ አህመድን አስተዳደር ውሳኔ በእጅጉ ተቃውሞታል። ዛሬ ከትግራይ ክልል ጋር፣ ትላንትና ከኤርትራ ጋር ይሄ ነው። ትላንትና ባድመን ሰጠን ብሎ አስጨፍሮናል። ዛሬ ድርድር እየተደረገ ነው። የህወሓት ሰዎች ምን እንደሚፈልጉ ዛሬ ከትግራይ ክልል ጋር፣ ትላንትና ከኤርትራ ጋር ይሄ ነው ይሄ ነው። ትላንትና ባድመን ሰጠን ብሎ አስጨፍሮናል። ዛሬ ድርድር እየተደረገ ነው። የህወሓት ሰዎች ምን እንደሚፈልጉ ናይጄሪያው አደራዳሪ ነግሮናል። መንግስት ምን ለመስጠት፣ መንግስት ስልም ለመስጠት ምን ለመቀበል ነው የሚደራደረው? ህዝብ ስለ ሀገሩ የሚደረግ ድርድር መኖሩንና የድርድሩን ታላሚ ግብ የማወቅ መብት አለው። መንግስት ይህም በተመለከተ ለህዝቡ መረጃ መስጠት አለበት ሲሉ ዶክተር በድሉ ዋቅጅራ መግለጻቸውን ነው ለማወቅ የተቻለው። የተከበራችሁ ተመልካቾቻችን፣ ከዚህ ጉዳይ ጋር በተገናኘ የድርድሩ አንድ አካል እንደሆነለት የሚነገረው ፋኖን የማጥፋት ዘመቻ ተጠናክሮ እየቀጠለ ሲሆን፣ አርበኛ ዘመነ ካሴን ለመያዝ አሁንም ተጨማሪ ሰራዊት ዛሬ ጠዋት ከባህር ዳር ተነስቶ መንቀሳቀሱን ለማወቅ ተችሏል። አርበኛ ዘመነ ካሴን ለመደምሰስ የተማረው ኃይል በአሁኑ ሰዓት ላይ ዘመነ ካሴን ማግኘት አልቻለም። እንደሁም አንዳንድ የአማራ ተወላጅ የሆኑ የኮማንዶ አባላትም እንዲሁም አንዳንድ የደቡብና ሌሎች ተወላጅ ኮማንዶ አባላት ትጥቃቸውን ይዘው መንግስትን ከድቶ ከዘመነ ፋኖ ጎን እየተቀላቀሉ መሆናቸውን እንደተመለከቱ፣ በአሁኑ ሰዓት ላይ አርበኛ ዘመነ ካሴም ሆነ የሚመሩ ጦር በመልካም ደህንነት ላይ እንደሆኑ የመረጃ ምንጮቻችን ገልጸዋል። አብዛኞቹ ስምሪት ሰጣቸው የኮማንዶ አባላትም ዘመነ ካሴን እየተቀላቀሉ ነው። በሌላ በኩል ደግሞ በአሁኑ ሰዓት ላይ በተለይም በባህር ዳር ከተማ እየኖረ የሚገኘው የአቸፈር ተወላጅ የሆነው የባህር ዳር ከተማ ፖሊስ ኃላፊ ኮማንደር አትንኩት የአካባቢውን ተወላጅ አቸፈር ዘህብስ ተብሎ በሚጠራ ቦታ ላይ ተወልዶ ያደገውን የባህር ዳር ከተማ መረጃ ባለሙያ ያሬድ ዳኛቸው ወደ ትውልድ መንደሩ ወደ አርበኛ ዘመነ ካሴ እንዲሄድ በማድረግ ስለላ እየሰሩ እንደሆነ የመረጃ ምንጮቻችን ገልጸዋል። እንግዲህ ዛሬ ጠዋት ወደ ቦታው እንደደረሰ ምንጮቻችን የገለጸው ሲሆን፣ ያሬድ ዘመነ ካሴን የማግኘት እድል ከቀና ወይም ደግሞ ዘመነ ካሴን ያለበትን ቦታ ከጠቆመና ካረጋገጠ ካወቀ ጠቀም ያለ ገንዘብ እንደሚሰጠውም በመንግስት ኃይሎች ወይም በአፋኝ ቡድኑ ቃል እንደተገባለት ምንጮቻችን ገልጻሉ። በሌላ መረጃ በላስታ ወረዳ ፖሊስ ጽሕፈት ቤት በተለይም ደጋሶ በሚባል ቀበሌ ለህወሓት ታጣቂዎች ተላልፎ ሊሰጥ የነበረ ባለቤት የሌለው 396,900 ብር በባጃጅ መያዙን ነው ለማወቅ የተቻለው። እስካሁን ይህን ነው ባይ አልተገኘም። በተመሳሳይ ባለቤቱ በታወቀ ግለሰብ ደግሞ 197,360 ብር ለህወሓት ታጣቂዎች ሊላክ ሲል ተይዟል። በአጠቃላይ 594,270 ብር በላስታ ወረዳ ፖሊስ ጠንካራ ክትትል መያዙን ነው ለማወቅ የተቻለው። አሁንም ቢሆን ሌሎች የፖሊስ አባላትን የጸጥታ ኃይሎች ክትትላቸውን አጠናክሮ እንዲቀጥሉ በርካቶች የጠየቁ ሲሆን፣ በትላንትናው ዕለትም የሻለቃ ፋኖ ምሬ ወዳጆ ፋኖ በትላንትናው ዕለትም እንዲሁ ገንዘብ ይዞ ለመሄድ እና በግመል አድርጎ ለህወሓት ታጣቂዎች ለመስጠት የሞከሩ ሰዎችን ይዘው ለመንግስት ማስረከባቸው የሚታወስ ጉዳይ ነው። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።